እንግዲህ ሰይድ እያለቀሰ አይታችኋታል። እንግዲህ የሰይድ ፍቅረኛ ይቅርታ ብሎኛል ብላ መጥታለች። መልስ መልሳለታለች ማለት ነው። መልሱ ደግሞ ምንድን ነው? ምንስ ምን አርጋውስ ነው? እሱስ ምን አርጓ ነው እንደዚህ ይቅርታ እንደዚህ በቃ በጣም እያለቀሰ ምን አይነት ጸጸት ጠጥቶት ነው ምናምን የሚለውን ዛሬ አብረን ፈትፈት እናደርገዋለን ማለት ነው። ይህን ቪዲዮ ግን like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ ሁላችሁንም። እና ዛሬ እንግዲህ ምላሽ መልሳለች ማለት ነው። ምክንያቱም ምን መሰላችሁ፣ አንዳንድ ጊዜ ማለት ነው፣ አንዳንድ ጊዜ መዳም ቤት ሆነን ትንኖር ሁላችንም ማለት ነው፣ ሁላችንም ብዙዎች እንጀናጀናለን። ይሄ ፌስቡክ፣ ማነው ስሙ፣ ኢሞ፣ ዋትሳፕ በቃ በሌለ ነገር ማለት ነው። እና ሚዲያ ላይ ደግሞ ስልካችን እንዴት ይገኛል፣ እንዴት ይሆናል የምትሉ ነገር በሙሉ ባለው social media በምትጠቀሙበት ስልካችሁ ይገኛል። ስልካችን አይገኝም እንኳ ብላችሁ የደበቃችሁ ልጆች ካላችሁ ተሳስታችኋል ማለት ነው። ረሳሁት የመጣሁበትን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም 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 ብያለሁ። መጀመሪያ ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁኝ የኔ እህቶች። እና እንግዲህ ሰይድ እንደዚህ ስርቅርቅ ብሎ ያለቀሰው ፍቅረኛውስ እንዲሁስ የከዳት ሴት ምን አይነት ሴት ናት እያላችሁ ብዙዎቻችሁ በቃ እንዴት አይነት ሴት ናት እንደዚህ ይቅርታ ሊላት የቻለው ምን አይነት ሴት ናት እስኪ እንያት እያላችሁ ብዙዎቻችሁ ነበራችሁ። እንግዲህ እኔ ይዤላችሁ ምጥት ብያለሁኝ ማለት ነው። ይዤላችሁ ፍልቅ አርጊያታለሁ ልጅቱን ማለት ነው። እንዲሁም ወጥታ መልስም ሰጥታለች ለሰይድም ያላትን ነገር ሁላ ፈረጥረጥ አርጋ በቃ ነግረዋለች ማለት ነው። በቃ ተናግራለች አጠቃላይ ነገር ማለት ነው። እና ስለዚህ ስልኬን አጥቶ ነው ወይ ይቅርታ ብሎ የሚጠይቀው? ወጥቶ ስልኬ አለው፣ የእሱን እውነታ እናንተ አታውቁም ብላለች ማለት ነው። እና እንዲሁም ብር እንደተበላች፣ ብር እንደበላት ለቦታ መግዣ ብላ ያስቀመጠችውን ብር እሷ የምገዛበት ቦታ እና እሱ የሚገዛበት ቦታ የተለያየ ሆኖ፣ ስለዚህ እሱ ደግሞ እሱ ያለበት ነው የሚገዛው ስላላት ያንን ብር ወስዶ ከዛ ኒካ ታወረደልኝ በኋላ ያንን ብር አላቅም ብሎ ካደኝ። አንቺ ሙስሊም ስላልሆንሽ ዚና አይሆንብኝም ያንቺ ብር በለዋለሁ ብሎ በላይ ነው ያለችው። እንግዲህ ልጅቱ ያለችውን ነው የምነግራችሁ ማለት ነው። ፍቅረኛ ነኝ ያለችው ማለት ነው። ያኔ ኒካ ተሳስረው ተገብተው ምናምን ብሏል እሱ በራሱ በቻናል ራሱ ተናግሯል ማለት ነው። እና በነገራችን ላይ ግን በጣም ነው እኔ በነገራችን ላይ ልቤን ነክቶታል ልጁ ማለት ነው። ማለት ያለቅስ ወንድ ልጅ እንደዚህ ያለቅስ ወላሂ በጣም ከባድ ነው። እውነት እንደዚህ ወንድ ልጅ ማልቀስ የለበትም። አንተ ደግሞ አትነፋረቅ ማለት ነው። እንግዲህ ልጅቱም ወጥታ የራሷን መልስ መልሳለች ማለት ነው። መልሱም በነገራችን ላይ የልጅቱን መልስ እኔ በሰማው ሰዓት በጣም እውነት በጣም ጥፋተኛ ነው። እሱም ላይ ጥፋት አለ፣ እሷም ላይ ጥፋት ሊኖር ይችላል፣ አይታወቅም። ብቻ አላሁ አለም እንግዲህ ለሚዲያም ሊሆን ይችላል፣ አይታወቅም። ግን እሱ በጣም እያለቀሰ በጣም ልቡ ተሰብሯል ምናምን እንደገና በቃ አዝኗል፣ ጸጽቷል ምናምን ነገር። ወንድ ልጅ ደግሞ ተጠጠተ ታዘነ እኔ እንጃ ብዙ ጉዳት የሚያደርስ አይመስለኝም። ብቻ እኔ እንጃ። እና ቤተሰቦቼ ለማንኛውም እንግዲህ ዛሬ ልጅቱ አጠቃላይ ነገር ወጥታ ተናግራለች ማለት ነው። ምን እንዳደረጋት ምን እንዳላት ተናግራለች ማለት ነው። ተፈለጋችሁም ላሳያችሁም እችላለሁኝ። ልጅቱም እንግዲህ እችት እዚህ ጋር ታች ትታያችኋለች ብዬ አስባለሁ አይደል? ይኸው እዚህ ጋር እንግዲህ
ማለት ነው። አዎ እዛው ነኝ፣ ግን ሰይድን አታውቁትም። እኔ ነኝ የማውቀው ማለት ነው። ሰይድን አታውቁትም። አሁን ይቅርታ ያለበት እውነት ከልቡ ይቅርታ ፈልጎ ይመስላችኋል? እውነት ስልኬን አቶት ይመስላችኋል? እውነት በውስጥ ስልኬን ያጣ ይመስላችኋል? ሚዲያ ላይ ለምን እንደወጣ እንኳን አታውቁም።
አናውቅም።
ሚዲያ ላይ ለምን እንደወጣ እንኳን አታውቁም።
እንግዲህ ይህን ይመስላል ማለት ነው። ልጅቱ መልስ እየመለሰችለት ነው ያለችው። ሚዲያ ላይ እያወጣው ለምንድን ነው? ለመፈመስ ነው በእኔ እንጂ እውነት እኔን አቶኝ አይደለም። እኔም በትክክል ይቅርታ ማለት ይችላል በሚፈልግበት መንገድ እያለች ነው ያለችው ልጅቱ። እሱ ደግሞ ባገኛትና ይቅርታ ብላት የሆደን ብነግራት እያለ በጣም እያለቀሰ እንደዚህ አሪ መገኔ በቃ ያዙ ልቀቁኝ፣ በጣም በቃ እንደዚህ እንባውን እያነባ ምናምን ነው ነበርና ያየ ነው እንደዛ ነው። እና ለማንኛውም እኔ ግን በነገራችን ላይ ማለት ነው፣ በነገራችን ላይ እኔ የራሴ አስተያየት ማለት ነው፣ የራሴ አስተያየት ሴት ልጅን ግን እንደዚህ ማድረግ የለብህም አንተ ራሱ ማለት ነው። ምክንያቱም ዛሬ እናት አለህ፣ እህት ሊኖርህ ይችላል፣ ላይኖርህም ይችላል። ወደፊት የምወልዳቸው ልጆች ይኖራሉ። መቼም ተማግባት ተመውለድ ተሞት አንቀርም አይደል? እንደ ሁላችን ማለት። ስለዚህ ሴት ልጅ እንደዚህ ማድረግ የለብህም። እሷም አሁን የራሴን ህይወት ጀምሬያለሁ፣ የራሴን ህይወት መኖር አለብኝ ብላለች። እንዲሁም ደግሞ ገንዘብ እንትን ብልሃ ከሆነ ያን ገንዘቧን ብትሰጣት ጥሩ ነው። በሰላም ማለት ነው፣ በፍቅር ገንዘቧንም አስበህ ሰጥተህ ያለውን ነገር ጓደኝነት መስረታችሁ መኖር ትችላላችሁ። ማለት ያኔ ምን መሰላችሁ ጓደኝነት ላችሁ ሌላ ነገር ወይም እሷ የያዘችውን ትዳር ማፍረስ ሳይሆን ወይም አንተ ወደፊት የምታቅደውን እቅድ ማፍረስ ሳይሆን normal ጓደኝነት፣ የበፊት ፍቅረኛ ናት፣ ትወዳታለህ፣ እሷም ትወድሃለች። ግን ሰላም መኖር እኮ አለ። ወላሂ በሰላም በጣም ብዙ በቃ እህት ወንድም ሆነው የሚኖሩ ልጆች አሉ፣ እውነት ለመናገር ማለት ነው። በዚሁ በፍቅር ዙሪያ ሆነው ተለያይተው በቃ አንዳንድ ናቸው፣ ከስንት አንድ ናቸው። አንዳንድ ማለት እንደዚህ እንትን የሚሉት ማለት ነው። እና ቤተሰቦቼ ለማንኛውም በቂ የሆነ መልስ መልሳለች። ቲክቶክ ላይ እሷ ገብታችሁ ማየት ትችላላችሁ። በቲክቶኳ ለቃለች ማለት ነው። እሱም እንግዲህ እንደዚህ እንደምትመለከቱት በጣም እኔ በነገራችን ላይ በጣም ልቤ ተሰብሯል። ምክንያቱም ወንድ ልጅ እንደዚህ ያለቅስ በቃ በጣም ነው ያሳዘነኝ እውነት ለመናገር ማለት ነው። ግን እዚህ ጋር ደግሞ የእሷን እንትን ታይ እሷም እንደገና እሷም እንደተበደለች ነው ልጅቱ። እንግዲህ ሁለቱም እንግዲህ ተበዳድለዋል እውነት ለመናገር ማለት ነው። እንግዲህ የበደለ ይካስ፣ ታረቁ ማለት ነው። መታረቅ ተቻላቸው ታረቁ። አስታራቂዎችም ካላችሁ comment ላይ አስታርቋቸው ማለት ነው። ቤተሰቦቼ ግን እንደዚህ አይነት ታሪኮች ብዙ ጊዜ እውነት ብዙ ጊዜ እንደዚህ አይነት ታሪኮች ይከሰታሉ፣ ይሆናሉ፣ የሚሆኑም አሉ፣ ይከሰታሉም ብዬ ነው የማስበው ማለት ብዬ አምናለሁ። ምክንያቱም ብዙ ጊዜ አናቃቸውም እኛ ምን አይነት በቃ ምን አይነት ክስተት እንደሚሆኑ ወደፊት የወደፊታችንን እንትን አናቅም። ብዙዎቻችን ማለት ነው። ብዙ ነገሮች አሁን ወደፊት የምናስባቸው ነገሮች አሉ። እነኛ ነገሮች ይጎዱናል ብለን ለወደፊቱ አናስብም ማለት ነው። በቃ አይጎዳንም፣ ማንኛውም ነገር ይሆናል ይህ ማለት ማንኛውንም ነገር ታናስበው ይሆናል ብለን እናስባለን፣ ግን አይሆንም። በዛ መንገድ አይመጣም ማለት ነው። እና ቤተሰቦች እወዳችኋለሁ። Like፣ share፣ subscribe አድርጉኝ፣ አበረታቱ። ሁላችሁንም በጣም እጅግ አርጌ ነው የምወዳችሁ። ክብር በሉልኝ። ደህና ደሩ። ቻው። መልካም አዳር፣ መልካም ውሎ። ሁላችሁም በየሰዓታችሁ አቆጣጠር ደግሞ የምታበረታቱ like፣ share የምታደርጉልኝ በጣም እጅግ አርጌ አመሰግናለሁ። Subscribe አድርጉ። 3000 አስገቡኝ። እወዳችኋለሁኝ። ቻው። ደህና ሁኑ።